መግቢያ ላይ እንደጠቆምኳችሁ በዕለቱ መጽሔተ ዜናችን አራት ርዕሰ ጉዳዮችን በትንታኔ እናስደምጣችኋለን። ቀዳሚው ከአዲስ አበባ የደረሰን ዘገባ ነው። የዩናይትድ ስቴትስ የልማት አጋር የሆነው ዩኤስኤድ ለልማት ስራዎች የሚያደርገውን ድጋፍና እርዳታ ማቋረጡን ተከትሎ ጫናው በኢትዮጵያ ላይ መታየት ጀምሯል። እርምጃው በተለይ በዴሞክራሲ፣ በሰላም፣ በሰብአዊ መብት፣ በማህበራዊ ዘርፍ፣ በግብርናና ሌሎችም መስኮች ላይ ከዚህ ድርጅት ድጋፍ እያገኙ የሚንቀሳቀሱ የሲቪክ ማህበረሰብ ድርጅቶች ላይ ቀጥተኛ ጫና ይፈጥርባቸዋል ሲሉ አንድ የዘርፉ ባለሙያ ለዶይቼ ቬለ ተናግረዋል። ሰለሞን ሙጬ ዝርዝር ዘገባ አለው።
ፕሬዚዳንት ዶናልድ ትራምፕ የሚመሩት የዩናይትድ ስቴትስ መንግስት ግዙፉ የዓለማችን የተራድኦ ድርጅት በሆነው ዩኤስኤድ በኩል ለልዩ ልዩ ዘርፎች ይሰጥ የነበረውን እርዳታ ማስቆማቸው ድንጋጤ ፈጥሯል። የድርጅቱ የዋሽንግተን ዲሲ ዋና መስሪያ ቤት ሰራተኞችም ስራ እንዳይገቡ መታዘዙ ታውቋል። የዚህ ውሳኔ ተጽዕኖ ኢትዮጵያ ውስጥ እየታየ ስለመሆኑ የጤና ሚኒስቴር ለሁሉም የክልል ጤና ቢሮዎች እንደጻፈው በተገለጸና በማህበራዊ መገናኛ አውታሮች በተሰራጨው ደብዳቤ ክልሎች ሚኒስቴሩ ከአሜሪካ የበሽታዎች መከላከል ማዕከልና ከዩኤስኤድ ጋር ባደረገው ውል መሰረት የተቀጠሩ ሰራተኞች ውል እንዲቋረጥ ማሳሰቡ ተጠቃሽ ነው። ሚኒስቴሩ ከእነዚህ ድርጅቶች በሚገኝ የበጀት ድጋፍ የሚከናወን ማንኛውም ስራም ሆነ ክፍያ ካለፈው ሳምንት ጀምሮ እንዲቋረጥ ማሳሰቢያ እንደደረሰውም በደብዳቤው ገልጿል። እያንዳንዱ ሆስፒታል ላይ የምንጠቀምባቸው እቃዎች አብዛኞቹ በእርዳታ የምናገኛቸው ናቸው ያሉን የኢትዮጵያ ጤና ባለሙያዎች ማህበር ፕሬዚዳንት አቶ ዮናታን ዳኘው በጤና ዘርፍ ላይ የሚደርሰው ጫና በቀላሉ ይህ ነው ተብሎ የሚገለጽ አይደለም ብለዋል።
ከባድ ውሳኔ ነው። አሁን ካለንበት ሀገራችን ካለችበት ሁኔታ አንጻር ደግሞ burden ኡ double የመሆን ሁኔታ አለው። በእኔ እምነት በጣም ብዙ ከባድ ሁኔታ ውስጥ ሊያስገባን ይችላል የሚል እምነት አለኝ።
ሁልጊዜ በእርዳታ መኖር ስለማይቻል ሁኔታው የማንቂያ ደወል ነው ያሉት ባለሙያው በውጭ የሚኖሩ ኢትዮጵያውያን ድጋፍ እንዲያደርጉ መንግስትም ለጉዳዩ ልዩ ትኩረት በማድረግ ከወዲሁ መዘጋጀት እንደሚያስፈልግ ገልጸዋል። የአሜሪካ መንግስት ውሳኔ የኢትዮጵያ ሲቪክ ማህበረሰብ ድርጅቶችንም በጉልህ የሚነካ ይመስላል። የኢትዮጵያ ሰብአዊ መብት ድርጅቶች ህብረት ዳይሬክተር አቶ መስዑድ ገበየሁም ይህንኑ ነው የሚገልጹት።
አሁን የሰሞኑን ዩኤስኤድ head office ላይ የተደረገው እርምጃ ግን ምናልባት ለብዙ ድርጅቶች የሰራተኞችን ማሰናበት ጨምሮ የተጀመሩ ፕሮጀክቶችን ማቋረጥን እና የመሳሰሉት ነገሮች ስለሚመጡ በ civil society ላይ ብዙ ጫና የሚፈጥር ውሳኔ ነው እንደሆነ ነው የምረዳው።
የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን ትናንት ማክሰኞ አስቸኳይ ሲል ባወጣው መግለጫ በአሁኑ ወቅት ከዩኤስኤድ የገንዘብ ድጋፍ የሚያገኙ ሲቪክ ድርጅቶች ያለ ባለስልጣን መስሪያ ቤቱ ግልጽ ፍቃድ ንብረት የማስተላለፍ፣ የማስወገድ ወይም የመሸጥ ወይም ከመደበኛ ስራቸው ጋር ተያያዥ ከሆኑ ጉዳዮች ውጪ በማንኛውም መልኩ ሀብትና ገንዘብ ለሶስተኛ ወገን ማስተላለፍ የተከለከለ መሆኑን በጥብቅ እናሳስባለን ብሏል። አቶ መስዑድ እንደሚሉት ግን ይህ የነበረ አሰራር ነው።
ሲጀመርም በአዋጁም ላይ አንድ civil society ንብረት ማስተላለፍ ወይም መሸጥ ምናምን ካለበት authority ው approve ያደርገዋል። Authority ውም እንዲያውቀው ይደረጋል። ያ ችላ እንዳይባል የተሰጠ ማሳሰቢያ ነው ብዬ ነው እንጂ የማየው የተለየ አዲስ አሰራር እና በድርጅቶችም ንብረት የማፍራት ንብረት የማዘዋወር መብትም ላይ ጣልቃ ገብነት እንዳለው አይደለም እኔ የምረዳው።
ሁሉም ሲቪል ማህበረሰብ ድርጅቶች ሀብት ማፈላለግና ምንጫቸውን ማስፋት ላይ መበርታት አለባቸው ያሉት አቶ መስዑድ ይህ በዓለም አቀፍ ወንድማማችነት መርህ የሚመጣ የነበረ ድጋፍና እርዳታ እንጂ የአሜሪካ መንግስት ለምን አቋረጠው ተብሎ የሚነቀፍበት ባለመሆኑ በራስ አቅም ለመቆም መንቀሳቀስ የግድ የሚልበት ጊዜ ለመምጣቱ ማሳያ ነው ብለዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ተከታዩ ዘገባችንም በዚህ ጉዳይ ላይ ያተኮረ ነው። ወደ መቀሌ ነው የሚወስደን። የአሜሪካ እርዳታ መቆምን ተከትሎ በትግራይ ክልል ሚሊዮኖችን ለአደጋ ያጋልጣል የሚል ስጋት እንዳለው የትግራይ ጊዜያዊ አስተዳደር አስታወቀም። በቅርቡ በተደረገ ጥናት መሰረት በትግራይ ክልል ተፈናቃዮችን ጨምሮ 2.4 ሚሊዮን ሕዝብ እርዳታ ፈላጊ ነው። በጦርነቱ ወቅት፣ ከጦርነቱ በኋላ ብሎም የተራዘመ ፖለቲካዊና ማህበራዊ ኢኮኖሚያዊ ቀውስ እንዲሁም የተፈናቃዮች ችግር በክልሉ ያለውን ሁኔታ የከፋ እንዳደረገው የትግራይ ክልል አደጋ ስጋት ስራ አመራር ኮሚሽን ገልጿል። ሚሊዮን ኃይለስላሴ ከመቀሌ ተጨማሪ ዘገባ አለው።
የአሜሪካ መንግስት የውጭ እርዳታ መርሃ ግብሮች ለመገምገም በሚል ለቀጣዮቹ ወራት እርዳታ እንደሚያቆም መወሰኑ ተከትሎ በሚሊዮኖች የሚቆጠር እርዳታ ፈላጊ ለአደጋ የሚያጋልጥ ሁኔታ ሊፈጠር ይችላል የሚል ስጋት ተፈጥሯል። በትግራይ ጦርነቱ ተከትሎ የሰብአዊ እርዳታ ጠባቂዎች መጠን በከፍተኛ መጠን ያሻቀበ ሲሆን፣ እንደሚባለው የእርዳታ መቋረጥ አሊያም መዘግየት ከተከሰተ ደግሞ የከፋ ሰብአዊ ቀውስ ሊፈጠር የሚችልበት እድል መኖሩም ተገልጿል። የትግራይ ጊዜያዊ አስተዳደር በቅርቡ ያደረገው ጥናት እንደሚያመለክተው በክልሉ ተፈናቃዮች ጨምሮ 2.4 ሚሊዮን ሕዝብ አስቸኳይ እርዳታ ፈላጊ እንደሆነ ማረጋገጡ የሚገልጽ ሲሆን፣ ይህ ባለፉት ዓመታት ከነበረው የእርዳታ ፈላጊ መጠን ጋር ሲነጻጸር ቢቀንስም አሁንም በክልሉ ሰብአዊ ቀውሱ አሳሳቢ ደረጃ ላይ መሆኑ ማሳያ ነው ተብሏል። ለዶይቼ ቬለ የተናገሩት የትግራይ ክልል አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ዶክተር ገብረ ሕይወት ገብረ እግዚአብሔር እንደሚሉት አሁንም ትግራይ አስቸኳይ ድጋፍ ትሻለች ይላሉ።
በ2017 የትግራይ የምግብ ክፍተት ምን ይመስላል፣ ከምግብ ውጭ ያሉት ምንድን ናቸው የሚል ነገር ሰፊ ጥናት ተደርጓል። በዚህ ጥናት የተለየው ምንድን ነው? 2,459,522 የሚሆን እስትንፋስ የምግብ እጥረት ችግር እንዳለው ነው። ተፈናቃይም የተለያየ community ም 2.4 የሚሆን አስቸኳይ ምግብ እርዳታ ያስፈልገዋል ነው።
በትግራይ ትልልቅ የሚባሉና ለበርካቶች እርዳታ የሚያቀርቡ ድርጅቶች የካቶሊክ እርዳታ አገልግሎት CRS እና የዓለም ምግብ መርሃ ግብር WFP መሆናቸው የሚገልጹት ኃላፊው፣ የካቶሊክ እርዳታ አገልግሎት ብቻ በየወሩ ለ1.2 ሚሊዮን በትግራይ የሚገኙ እርዳታ ፈላጊዎች እርዳታ እንደሚያቀርብ ጠቅሰው፣ ድርጅቱ በትግራይ ለሚሰጠው ሙሉ እርዳታ በጀቱ በዩኤስኤድ የሚሸፈን መሆኑ ያነሳሉ።
ለምሳሌ የምግብ አቅርቦት በሁለት ነው የሚመጣው። አንደኛ JOP የሚባል አለ፣ CRS የምንለው በ Catholic Relief Society ወይም ደግሞ JOP የምንለው ነገር አለ። JOP ይሄ 100% የዩኤስኤድ በጀት ነው። WFP ም ሌላ ምግብ አቅራቢ ነው። የምግብም የስነ መዓዛ የ Plumpy'Nut የመሳሰሉ የሚያቀርብ ነገር ነው። እሱም የተለያዩ ሀገራት donate የሚደረግ ነው። በዋናነት ሁለቱም በትግራይ ላይ operation area ናቸው። በየወሩ monthly ሲያቀርቡ ነበር። ስለዚህ ዩኤስኤድ the whole ካቆመ በኋላ the whole ይቆማል ማለት ነው። እንዳልኩስ የ CRS ሙሉ በሙሉ ነው የሚቆመው። ምክንያቱም donate የሚያደርገው የ US መንግስት ነው።
ጦርነቱ ከዛ ቀጥሎም የተፈጠረው ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ቀውስ እንዲሁም የተፈናቃዮች ችግር በትግራይ ያለው ሁኔታ የከፋ እንዳደረገው የሚያነሱት የትግራይ ክልል አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ዶክተር ገብረ ሕይወት ገብረ እግዚአብሔር፣ ይህ ቀውስ ለመፍታት ከችግሩ ስፋት አንጻር የበርካቶች ተሳትፎና ምላሽ እንደሚያስፈልግ ያነሳሉ።
ለእኛ ይሄ በጣም አስቸጋሪ ነገር ነው። In fact ይሄ globally ስለሆነ global solution ይኖረዋል ብለን expect እናደርጋለን። ምክንያቱም ምንም ሌላ solution ሳታስቀምጥ እንደዚህ cut ማድረጉ ለህብረተሰቡ በጣም ከባድ ነው። በተለይ ደግሞ ለእኛ unique የሚያደርገው የእኛ ህብረተሰብ ወደ 840 ሺህ plus የሚሆን ወደ 1 ሚሊዮን የሚጠጋ የተበታተነ ህዝብ ነው። ወደ ቀያው ያልተመለሰ፣ አካባቢ ያለውን አማራጭ የማይጠቀም፣ በምንም የ recovery ና የ reconstruction የ livelihood ስራዎች ያልጀመረ መሆኑ በእኛ unique ያደርገዋል።
ለ DW ዘገባ ሚሊዮን ኃይለ ስላሴ መቀለ።
ተከታዩ ዘገባችን ደግሞ ወደ አማራ ክልል ነው የሚወስደን። በአማራ ክልል ያለውን የመማር ማስተማር ሁኔታ ይመለከታል። በአማራ ክልል 86.5% ትምህርት ቤቶች ከደረጃ በታች መሆናቸው ተገለጸም። በክልሉ የተካሄዱና እየተካሄዱ ያሉ ጦርነቶች ለትምህርት ተቋማት መጎዳት ምክንያት መሆናቸውም ተገልጿል። ኢሳያስ ገላው ከደሴ ተጨማሪ ዘገባ አለው።
መምህር መብራት ካሳይ በአማራ ክልል በዋግኽምራ ብሔረሰብ ዞን ጻግብጂ ወረዳ የጻድቃ አንደኛ ደረጃ ትምህርት ቤት መምህር ናቸው። እርሳቸው የሚያስተምሩበት ትምህርት ቤት ከዳስ የተሰራና ደረጃውን የጠበቀ ባለመሆኑ ለማስተማር እንደተቸገሩ ይናገራሉ።
የሚማሩት ዳስ ላይ ነው። ዳሱም የትክክል ዳስ አይደለም፣ ከእንጨት ጋር የተያያዘ ነው እና በሱ ጠዋት ሲመጡ ተማሪዎች መስሎ ይመጣሉ። 6 ሰዓት ላይ ሲደርሱ ግን ወደ ቤት ሲባሉ አቦራ ለብሶ ተማሪም አይመስሉ፣ ጠቅላላ መሬት ላይ ውስጥ ተጭሮ የወጡ ተማሪ ነው። እንግዲህ መጋቢት፣ ሚያዝያ፣ ግንቦት አልፎ አልፎ ዝናብ ስለሚጥል ትምህርታቸውን በትክክል አይማሩም ብዬ አስባለሁ። ምክንያቱም ዳስ ስለሆነ መማሪያ ክፍላቸው ዝናብ በመጣ ቁጥር ወደ ቤት ነው የምንበትነው። ይታመማሉ። በቃ በመታመሙ ቁጥር ደግሞ ይቀራሉ ከትምህርት ቤት።
በዋግኽምራ ብሔረሰብ ዞን 12 ትምህርት ቤቶች የዳስ ትምህርት ቤቶች ሲሆኑ 271 ክፍሎችም አሏቸው። ተማሪዎች በየዕለቱ ትምህርታቸውን የሚከታተሉት ለፀሐይና ዝናብ ክፍት በሆኑ መማሪያ ክፍሎች ነው ይላሉ በዋግኽምራ ብሔረሰብ ዞን አስተዳደር የትምህርት መምሪያ ምክትል ኃላፊ የሆኑት ወይዘሮ ፍታለሽ ምረቴ።
12 የዳስ ትምህርት ቤቶች አሉ። 271 ደግሞ የዳስ section ኦች አሉ። ከተመሳሳይ የመማሪያ ክፍል የሚማር ተማሪና በዳስ የሚማሩ ተማሪዎች በጣም ልዩነት አላቸው። በትምህርት ጥራቱ ላይ ማለት በዳስ የሚማሩት ተማሪዎች አቧራ አለ፣ ንፋስ አለ፣ ፀሐይ አለ፣ ፈራርቀ ነው የሚማሩት እና ትምህርቱን በአግባቡና በትክክል ለመከታተል እጅግ ፈተና እየሆነባቸው ነው ያለው።
በአማራ ክልል እየተካሄዱ ያሉ ጦርነቶች በትምህርት ተቋማት ላይ ጉዳት አድርሰዋል የሚሉት የሰሜን ወሎ ዞን ትምህርት መምሪያ ኃላፊ አቶ ሰጠ ታደሰ በተለይም በሰሜኑ ጦርነት ወቅት በርካታ ትምህርት ቤቶች ወደ ዳስ ትምህርት ቤትነት ተቀይረዋል ይላሉ።
ዳስ ትምህርት ቤቶቹ የተፈጠሩት ከዚህ ከሰሜኑ ጦርነት ጋር ተያይዞ መልሶ ግንባታው በተገቢ መንገድ ባለመሰራቱ የመጡ ናቸው። ፋክተራቸው ይታወቃል። ዞሮ ዞሮ ምቹ አይደሉም ለመማር ማስተማሩ። እንደ ዞን 8 ናቸው እስካሁን እንትን ያልናቸው። አሁን እየሰበሰብን ባለው መረጃ ዳስ ያልተናነሱ ቆርቆሮ ጣራቸው ቆርቆሮ ቢሆንም የወላለቁ ሌሎችም እንዳሉ አሁን እየመጡ ነው መረጃዎች ማለት ነው።
በአማራ ክልል 86 በመቶዎቹ ትምህርት ቤቶች ከደረጃ በታች ሲሆኑ በሰሜን ወሎ፣ ዋግምራ፣ ደቡብ ጎንደርና ሌሎች አካባቢዎችም የዳስ ትምህርት ቤቶች በብዛት ይገኛሉ። የአማራ ክልል ትምህርት ቢሮ ምክትል ኃላፊ ወይዘሮ ኢየሩሳሌም መንግስቱም አሁን በክልሉ ያለው ግጭት በርካታ ትምህርት ቤቶች እንዲወድሙ ደረጃ